ብርሃን ባንክን እናመሰግናለን። እንደምን አምሽታችኋል ተመልካቾች። የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። ሀገራዊና ዓለም አቀፍ ወቅታዊ ሁኔታዎችን ታሳቢ ያደረገ የ3 ዓመት ኢኮኖሚያዊ እቅድ እያዘጋጀ መሆኑን የፕላንና ልማት ሚኒስቴር አስታወቀ። በ3 ወራት ውስጥ ወደ ትግበራ ይገባል የተባለው እቅድ በቀጥታ ጫና ውስጥ ለሚገቡ፣ የውጭ ምንዛሪ ገቢ ለሚያስገኙና ከፍተኛ የስራ እድል ለሚፈጥሩ ዘርፎች ልዩ ትኩረት ይሰጣል ተብሏል። ሂሩት አልታሰብ።
ኢትዮጵያን የአፍሪካ የብልጽግና ተምሳሌት የማድረግ ራዕይ ያነገበ የ10 ዓመት መሪ የልማት እቅድ ተዘጋጅቶ ከ2013 ዓ.ም ጀምሮ በትግበራ ላይ ይገኛል። ያም ሆኖ የእቅዱ ትግበራ በተጀመረበት ዓመት የኮቪድ-19 ወረርሽኝ በዓለም የንግድ ስርዓት ላይ የፈጠረው ቀውስ በበጀት ዓመቱ የልማት እቅድ ትግበራ ላይ ጫና አስከትሏል። በሀገሪቱ የተከሰተው ጦርነትም ሌላው ፈተና ሆኖ ቆይቷል። የፕላንና ልማት ሚኒስትር ዴኤታ የሆኑት ዶክተር ነመራ ገበየሁ በ2013 በጀት ዓመት ኢትዮጵያ የ8.5% እድገት ለማስመዝገብ አቅዳ 6.3% ማሳካት ችላለች ብለዋል። ሀገራዊና ዓለም አቀፋዊ ሁኔታዎችን በመገምገም በ3 ዓመታት ውስጥ ሊተገበር የሚችል አዲስ እቅድ በማዘጋጀት ላይ መሆኑን ዶክተር ነመራ ገልጸዋል። እቅዱ በ3 ወራት ውስጥ ተጠናቆ ወደ ትግበራ እንደሚገባም ጠቁመዋል።
የ10 ዓመቱ መሰረት በማድረግ ማለት ነው። Because እሱ ሀገራዊ umbrella ችን ስለሆነ በሱ ልክ ግን ጫናውን ለመቋቋም በአጭር ዘመን፣ በመካከለኛ ዘመን ውስጥ ምን ማድረግ አለብን የሚለውን ነገር የያዘ እቅድ እናዘጋጃለን።
በእቅዱ በቀጥታ ጫና ውስጥ የሚገቡ፣ የመንግስት የውጭ ምንዛሬ ገቢ የሚያስገኙና ከፍተኛ የስራ ዕድል የሚፈጠርባቸው የማምረቻ፣ የግብርናና የማዕድንና የቱሪዝም ዘርፎች ትኩረት እንደሚሰጣቸው ተጠቅሷል።
በ2013 በጀት ዓመት አፈጻጸማቸው ጥሩ ነበር። Specially ከነበረው ጫና አንጻር ስናያቸው ማለት ነው። የ2014ቱን ደግሞ ሙሉውን ካየን በኋላ እነኚህ ዘርፎች አሁንም የኛ የእድገት ምንጭ፣ የስራ እድል ፈጠራ ምንጭ ስለሆኑ፣ የኤክስፖርት ምንጫችንም ስለሆኑ እነሱ ላይ በጣም ምንም compromise የሚደረግ ነገር አይኖርም ማለት ነው። እነሱ ላይ ያለውን ነው ከሚመለከታቸው ዘርፎች ጋር በመሆን በመገምገም ክለሳውን እናደርጋለን ማለት ነው።
የሀገር ውስጥም ሆነ ዓለም አቀፍ ቀውሱ በፕሮጀክት ወጪ አስተዳደር ላይ ከፍተኛ ጫና እንደሚኖረው ያብራሩት ሚኒስትር ዴኤታው ዶክተር ነመራ ገበየው የመሰረተ ልማት ግንባታና የፕሮጀክት አፈጻጸምም በመካከለኛ ዘመን እቅዱ ክለሳ እንደሚደረግባቸው ተናግረዋል።
የሀገር ውስጡም ሆነ የውጭ ነው ጫና ቀጥታ የሆነ impact ስለሚኖራቸው እነሱም ታይቶ በዛ ልክ የሚታይበት ማለት ነው።
የዓለም ነባራዊ ሁኔታ በተለያዩ ችግሮች ሳቢያ መለዋወጡ በርካታ የመፍትሄ አቅጣጫዎችን ለማማተር እንደሚያስገድድ ሚኒስትር ዴኤታው ተናግረዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል።
የፊቤላ ኢንዱስትሪያል ዘይት ማምረቻ ፋብሪካ ባጋጠመው የኤሌክትሪክና ግብዓት አቅርቦት እጥረት ምክንያት ከአቅም በታች ለማምረት መገደዱን የፋብሪካው ስራ አስኪያጅ ተናገሩ። የንግድና ቀጠናዊ ትስስር ሚኒስቴርና የአማራ ክልል ከፍተኛ የስራ ኃላፊዎች የፋብሪካውን እንቅስቃሴ ዛሬ ጎብኝተዋል። ስራ አስኪያጁ አቶ ሰለሞን ለገሰ በጉብኝቱ ወቅት እንዳሉት ፋብሪካው በቀን 1500 ቶን ድፍድፍ ዘይት የማጣራት አቅም ቢኖረውም በኤሌክትሪክ መቆራረጥና የግብዓት አቅርቦት እጥረት ምክንያት ከ40% በታች እያመረተ መሆኑን ገልጸዋል። የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ አቶ ሀሰን መሐመድ በፋብሪካው የተስተዋሉ ችግሮች መኖራቸውን እንደተረዱ ገልጸው ከሚመለከታቸው አካላት ጋር በመነጋገር ችግሮችን ለመፍታት ጥረት እየተደረገ መሆኑን አመልክተዋል። የስራ ኃላፊዎቹ በቀጣይም በደብረ ማርቆስ ከተማ የሚገኘውን የደብሊው ኤ ዘይት ፋብሪካን እንደሚጎበኙ ኢዜአ ዘግቧል። የሀገር ውስጥ ምርቶችን መጠቀም ገበያን ከማረጋጋት ባለፈ ለዜጎች የስራ እድልን በመፍጠር በኩል የጎላ ሚና እንደሚኖረው የጨፌ ኦሮሚያ አፈ ጉባኤ ሰዓዳ አብዱራህማን ተናገሩ። የኦሮሚያ ጥቃቅንና አነስተኛ ኢንተርፕራይዞች የስራ ፈጠራ አውደ ርዕይ በአዳማ ከተማ ተከፍቷል። ቴዎድሮስ ቶላ።
ለበርካታ የስራ ፈጠራ ማህበራትና ኢንተርፕራይዞች የገበያ ትስስር ችግሮችን ይፈታል ተብሎ የታመነበት አውደ ርዕይ በአዳማ ከተማ መካሄድ ጀምረዋል። በአውደ ርዕዩ አምራቾች፣ አገልግሎት ሰጪዎች፣ የስራ ፈጠራ ተቋማትና ባለሙያዎች እየተሳተፉበት ይገኛሉ። በባዛርና አውደ ርዕዩ መክፈቻ ስነ ስርዓት ላይ የአዳማ ከተማ ከንቲባ ኃይሉ ጀልዴ ትልቁን የስራ አጥነትንና የገበያ ችግሮችን ለመፍታት ለስራ ፈጠራ ዘርፍ ትልቅ ትኩረትንና ድጋፍ ማድረግ አስፈላጊ መሆኑን ተናግረዋል።
Warra oomishan haamilee argatanii irra caalaa hojjechuu akka danda'an።
አምራቾች የበለጠ በርትተው እንዲሰሩና ውጤታማ እንዲሆኑ እድል ልንፈጥርላቸው ይገባል። ለዚህ ደግሞ መሰረታዊ ነገሮች አሉን። ነገር ግን ባለን አቅም ትኩረት ሰጥተን ስራ ፈጣሪዎችን በመደገፍ ረገድ ትልቅ ክፍተት ይታያል። ስለዚህም እንደ አዳማ ከተማ ያሉንን ስራ አጦችን በማቀናጀት ራሳቸውን እንዲችሉ የከተማ አስተዳደሩ ተገቢውን ድጋፍ ለማድረግ ዝግጁ መሆኑን እገልጻለሁ።
አሁን ላይ የበርካታ ስራ አጥ ወጣቶች ችግሮችን ለመቅረፍ በምርት ላይ እሴቶችን በመጨመር እንዲሁም ውጤታማ የገበያ ትስስርን ለመፍጠር ብሎም ዘርፉን በቴክኖሎጂ ለመደገፍ አሰራሮች መዘርጋታቸውን የገለጹት ደግሞ የኦሮሚያ የስራ ፈጠራና ክህሎት ቢሮ ኃላፊው አቶ አህመድ እድሪስ ናቸው።
Misooma intarpiraayizii maataa guddisuu
የኢንተርፕራይዞችን ልማት ለማሳደግ በትኩረት የሚሰራ ይሆናል። እነዚህም የገበያ ችግርን ለመቅረፍ ከትልልቅ ኢንዱስትሪዎች ጋር በማስተሳሰር እሴትን በመጨመር ግብይትን የሚያሳልጡ ቴክኖሎጂዎችን በመጠቀምና ችግሮችንም በጥናት ተደግፎ ለመፍታት እንሰራለን።
የኦሮሚያ ክልል ምክር ቤት አፈ ጉባኤ ሰዓዳ አብዱራህማን የወጣቶችን የስራ አጥነትንና የገበያ ትስስር ችግሮችን ለመቅረፍ የሀገር ውስጥ ምርቶችን የመጠቀም ባህል ልናዳብር ይገባል ሲሉ ተናግረዋል።
Meeshaalee biyya alaarraa seenan tajaajila garaagaraaf kan itti fayyadamnu።
ማህበራትና የስራ ፈጣሪዎቻችን የተለያዩ ጉዳዮችን የምንጠቀምበት ከውጭ የሚገቡ ምርቶችን ለመተካት በተመጣጣኝ ዋጋ የሚገኙ ምርቶችን እያቀረቡ ይገኛሉ። ይህም ማህበረሰባችንን እየጠቀመ ነው። ከሀገር ባህል አልባሳት ጀምሮ ብዙ ምሳሌዎችን ማቅረብ ይቻላል። እናም የሀገር ውስጥ ምርቶችን የመጠቀም ባህልን በማዳበር እንዲሁም ለስራ ፈጣሪዎች ተገቢውን ድጋፍ በማድረግ ኃላፊነታችንን መወጣት ይገባናል።
የአውደ ርዕዩ እና ባዛሩ ተሳታፊ ማህበራትም የገበያ ትስስር እንደተፈጠረላቸው ነው የተናገሩት።
Gabaa irratti waa baay'ee dabaluu danda'a.
የገበያ አማራጭን ከመፍጠር አንጻር ብዙ ሊጠቅመን ይችላል። አንዱ ምርታችን ለሸማቾች ለማቅረብ እድልን ይፈጥርልናል። ሌላው ምርታችንን እዚህ አምጥተን እየሸጥን እንገኛለን።
አውደ ርዕዩ እስከ መጪው እሁድ የሚቆይ ይሆናል።
ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። የጋና ምክር ቤት በኤሌክትሮኒክስ መንገድ በሚፈጸሙ የገንዘብ ዝውውሮችና ግብይቶች ላይ የ1.5% ታክስ እንዲጣል የሚጠይቀውን መመሪያ አጸደቀ። የሀገሪቱ ፕሬዝዳንት ናና አኩፎ አዶ ውሳኔው በዓመት እስከ 900 የአሜሪካን ዶላር እንደሚያስገኝ ጠቅሰው ይህም በሀገሪቱ ስር የሰደደውን ስራ አጥነት ለመቀነስና ከፍተኛ የውጭ ዕዳ ለማቃለል ያግዛል ብለዋል። ያም ሆኖ የምክር ቤቱ ውሳኔ በጋናውያን ዘንድ ከፍተኛ ተቃውሞ ገጥሞታል። የሀገሪቱ ዜጎች የመንግስት ውሳኔ ዕለት ከዕለት እየናረ የመጣውን የኑሮ ውድነት ያባብሰዋል በሚል ነው ተቃውሟቸውን ያሰሙት። በርካታ ጋናውያን የሞባይል ገንዘብ ዝውውር ተጠቃሚ በመሆናቸው የሀገሪቱ ከፍተኛ ፍርድ ቤት የምክር ቤቱን ውሳኔ እንዲሽር በመጠየቅ ላይ መሆናቸውም ተሰምቷል። በኮሮና ቫይረስ ምክንያት የባህርና የየብስ ድንበሮቿን ለ2 ዓመታት ያህል ዘግታ በተያያዘው ሳምንት የከፈተችው ጋና የምጣኔ ሀብቷ በከፍተኛ መጠን መጎዳቱን አፍሪካን ኒውስ ዘግቧል። የምሽት የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም።